አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክሳዊነትን ገለ የራስክን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም።
ምህረተአብ አሁን ለምንድን ነው የተነሳው? ምህረተአብ ነው እየዋሸ ያለው ወይስ ዮናታን አክሊሉ ነው? በኦርቶዶክስ ቤተክርስቲያን ውስጥ ድብትርና የሚሰሩ ሰዎች አሉ። ካውንስሉና የሃይማኖት የአብያተ ክርስቲያናት ህብረት አንድ ቢሆኑ በግልጽ እንዲህ አይነት ነገሮችን ለማጥራት ቀላል መንገድ ነው። እኔ እስከዛሬ የመልካም ወጣት እንዲያልቅ የምጠብቀው ጊዜ አለ። ለምን? ግርግር እንዳይፈጠር ስለምፈልግ ማለት ነው። ነገር ግን ለዮናታን አክሊሉ በግልጽ ነግሬዋለሁ።
ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ።
አንዳችን ከጫት መንደር፣ አንድ ከመጠጥ መንደር፣ አንድ ከሆነ መንደር። የኔ ጌታ አሜን ነው። በመልካም ወጣት አደረገና ያው እዚህ አምጥቶ ያው እዚህ ያው ከጀርባችን የተቀመጡ ልጆች።
ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም።
እኛ ስናጋባ 6 ወር የጋብቻ ትምህርት አለ። ዘለሽ አታጋቢም፣ ቁማር አትቆምሪበትም። የሰው ጋብቻ የሰው ዘላቂ ህይወትን የመስፍን ዘመን ሆነና ሰው ብድግ ብሎ መዝሙር ያወጣል። ዶክተር ቤተልሔም ደረጀ ለምን ከተትሽኝ ብላ መጠየቋ ልክ ነች ልክ አይደለችም ብለን ብናስብ ልክ ነች። ዘሪቱ ለምን እችን ዶክተር ልጅ ለምን አላስፈቀደቻትም? እኛን የማይወክል ወንጌል የሚመስል ማጭበርበሪያ አለ።
ልቤ ተሰብሮ ስለነበረ በፍጹም ላምነው አልቻልኩም።
ሙሽሪት ሙሽራው እንኳን ደስ አላችሁ።
ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ሰሞኑን እጅግ እያነጋገረ የሚገኝ ጉዳይ አለ። ይህም በአንዳንድ የኦርቶዶክስ እምነት አባቶች ተቃውሞ የገጠመው የነ ፓስተር ዮናታንና እዩ ጩፋ እንቅስቃሴ በፕሮቴስታንት እምነት አገልጋዮችና ተከታዮችም ያልተጠበቀ ተቃውሞ እየተሰማበት ይገኛል። የነ ፓስተር ዮናታን ፕሮጀክት የውሸትና ድብቅ ዓላማ ያለው ነው የሚለው ተቃውሞ ከፓስተሮችም እየተሰማ ይገኛል። ከዚህ ጋር በተያያዘ በፕሮቴስታንት እምነት ዘንድ ከፍተኛ እውቅናና ተቀባይነትን ካገኙ አገልጋዮች መካከል ፓስተር ቢንያም ሽታዬ በዚህ ላይ የሰጡት ማብራሪያና የመቃወማቸውንም ምክንያት በጥንቅራችን ይዘንላችኋል። በዚህ ጉዳይ ላይ የሚመለከታቸው አካላት ምን አይነት ምላሽ ሰጡ የሚለውንም የምንቃኝ ነው የሚሆነው። ወደ ጉዳያችን ከማምራታችን በፊት ግን ቻናላችንን subscribe፣ like፣ share እንዲሁም አዳዲስና ትኩስ መረጃን ለማግኘት የደውል ምልክቷን መጫናችሁን አትርሱ እንላለን። ወደ ጉዳያችን እናምራ። ከሰሞኑ ብዙዎችን እያነጋገረና እያስቆጣ የመጣው ጉዳይ በፓስተር ዮናታንና በመምህር ምህረተአብ መካከል የተፈጠረው ፍጥጫ ነው። ፍጥጫው ምንድን ነው? መነሻውስ ምንድን ነው ብለን በቃኘንበት ሰዓት መልካም ወጣት የሚለው ፕሮጀክት ድብቅ አጀንዳ ያለውና በአዳራሽም የሚታየው ትዕይንት እውነት ያልሆነ ነው የሚል ተቃውሞ እንደቀረበበት ነግረናችሁ ነበር። ፓስተር ቢንያም ሽታዬ በተለይ በኦርቶዶክስ እምነት አባቶችና በፕሮቴስታንት አገልጋዮች መካከል ስለሚታየው ዱላ ቀረሽ ስድድብና ከሳምንት በፊት በአርቲስት ዘሪቱ ከበደና በዶክተር ቤተል መካከልም ስለተፈጠረው አለመግባባት የሰጡትን ሀሳብ እናካፍላችኋለን። አብራችሁን ቆዩ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ሐሰተኛ ነቢያት ናቸው እየተባሉ ወቀሳ የሚቀርብባቸውን የፕሮቴስታንት አገልጋዮች ፊት ለፊት በመተቸት የሚታወቁት ፓስተር ቢንያም ሽታዬ አርቲስት ዘሪቱ ከበደንም ሐሰተኛ ዘማሪ ነች ብለዋታል። ፓስተሩ እንዳሉት አርቲስት ዘሪቱ ከበደ የዘመረችው መዝሙር መልእክቱ ጥሩ እንዳለ ሆኖ እሷን ዘማሪ ብሎ ለመጥራት ግን ይከብደኛል። ምክንያቱም በግልጽ አሁን ያለችበትን የህይወት አቅጣጫዋን ባላስቀመጠችበት ሁኔታ እሷን ዘማሪ ብሎ መጥራት አልችልም፣ አግባብም አይደለም ብለዋል።
ወደ ቤተ ክርስቲያን ቅጠል ነጋዴም ጠቅላይ ሚኒስተርም ሊመጣ ይችላል። ነገር ግን አንድ ሰው ወደ ቤተ ክርስቲያን ሲመጣ ቤተ ክርስቲያን መመስከር አለባት። በእኛ እምነት አንድ ሰው ዝማሪ ሊያወጣ ሲል የራሱ ሂደት አለው። ፓስተሮች ፍቃድ ይሰጣሉ፣ ቤተ ክርስቲያን እውቅናን ትሰጣለች። አሁን ጊዜው የመስፍን ጊዜ ሆነና ሁሉም እንዳሻው መዝሙር ያወጣል። ለዚያ ነው ዘሪቱ የቱ ጋር እንዳለች ግልጽ ያልሆነልን በማለት በእኛ እምነት ዘፋኝም ዘማሪም መሆን አይፈቀድም ብለዋል። አሁን አሁን እየመጣ ያለ አንድ የተወገዘ ድርጊት አለ። አንዳንድ ዘፋኞች ከዘፋኝነት ዓለማቸው ሳይወጡ መዝሙር የሚዘምሩ፣ በዛውም ልክ ዘፈናቸውን እርግፍ አድርገው ወደ መዝሙርም የተመለሱት እንዳሉት ሁሉ በየትኛውም ሃይማኖት እየዘመሩ መዝፈን አይቻልም። እንደዚህ አይነት ክርስትናም ተቀባይነት እንደሌለው ፓስተሩ ያብራራሉ። ፓስተሩ ቀጥለውም ከዚህ በፊት ፓስተር ዮናታን በሶፊያ ሽባባው የሰላም ሰው ነኝ በሚለው የሙዚቃ ቪዲዮ ላይ ምስሌን ተጠቅማለች ብሎ ቅሬታ ሲያነሳ እንደነበር እናስታውሳለን። ታዲያ ያኔ ቅሬታውን የተቃወመ የየትኛውም ሃይማኖት ተከታይ አልነበረም። ነገር ግን ዶክተር ቤተል ያለ ፍቃዴ ዘሪቱ ከበደ ምስሌን ተጠቅማ የማልከተለው ሃይማኖት መዝሙር ላይ አስገብታኛለች ብላ ቅሬታዋን ስታነሳ ይህን ያህል ቅሬታዋን ለማጣጣል የተፈለገው በሁለቱ ሃይማኖቶች መሃል ክፍፍልን ለመፍጠር ስለተፈለገ ነው። ይህ የክፋት ድርጊት በስፋት እንዲነሳና በተለይም የፕሮቴስታንት እምነት ተከታዩ ዶክተር ቤተል ላይ ቅሬታ እንዲያነሳ ያደረጉት የኛው እምነት ተከታዮች ነን ባይ ሐሰተኛ ነቢያቶችና በኦርቶዶክስ እምነት ተከታዮች ነን ባዮች የተሰራ ሴራ ነው ብለዋል። ዘሪቱ ይቅርታ መጠየቋ ጥሩ ነገር ሆኖ ሳለ ነገር ግን የቪዲዮውን ዓላማ ምን እንደሆነ ተናግራ በፍቃደኝነት ላይ የተመሰረተ ስራ ብትሰራ መልካም ነበር። እንደኔ የዶክተር ቤተል ቅሬታ አግባብ ነው ብዬ አምናለሁ በማለት ሀሳባቸውን ሰጥተዋል።
እኛ አባቶች ነን፣ እኛ ነባሮች ነን፣ እኛ የቆየን ነን፣ እኛ ያደረን የዋለን ነን። እናንተ ሰሞኑ የበቀላችሁ ሰዎች እንዴት እኛ ሳናቅ ትንቢት ይነገራል? እንዴት እኛ ሳናቅ ሽባ ይተረተራል? እንዴት እኛ ሳናውቅ እግር እጅ ተንቀሳቅሶ አጋንንት ይወርቃል? ይላሉ።
ፓስተር ቢንያም ቀጥለውም አሁን ላይ በስፋት እየተስፋፉ ያሉ አካላት አሉ። እነሱም ጸረ ኦርቶዶክስ የሆኑ አካላት ናቸው። ከየት መጡ ብለን ብናያቸው መነሻቸው ኦርቶዶክስ ነበር። ነገር ግን በውንብድና ሲያገለግሉ ስለነበር ቤተ ክርስቲያኗ አባረረቻቸው። ይህን ጊዜ ወደ ፕሮቴስታንት እምነት በመቀላቀል ሐሰተኛ ነቢያት ሆነው ሕዝቡ ላይ የጥላቻን ዘር ይዘራሉ። በዚያም ላይ ኦርቶዶክስ ቤተ ክርስቲያን ስትዘጋ ስትቃጠል ደስ የሚላቸው ሰዎች አሉ። ነገር ግን ይሄ የቁም ቅዠት ነው። ይች ቤተ ክርስቲያን እንኳን እንደዚህ ተደራጅታ ያኔ በጥንት ጊዜ ውስን በነበረችበት ሰዓት እንኳን ጸንታ ያለች ናት። ስንደግፋት ተረድተን ነው። አንዳንዱ የፕሮቴስታንት ፓስተር እኮ የፕሮቴስታንት ቤተ ክርስቲያን ቀኖናዋና ዶግማዋ ምን እንደሆነ ሳያውቅ ለማጣጣል ይሞክራል። ኦርቶዶክስ ቤተ ክርስቲያን ማለት እውነት ነች ሲሉ ፓስተር ቢንያም ያስረዳሉ።
ኢየሱስ ስለተሰበከ ኦርቶዶክሳውያን አረሩ፣ አታቋትም። ለአንዳንዶች ነገር ስለማታቋት ነው።
ኦርቶዶክስ ቤተ ክርስቲያን ትምህርት ስታስተምር አውቃለሁ ባይ ሁሉ አፉን ነው የሚዘጋው። በብሉይ ኪዳን ጊዜ የነበረን ታቦት አውጥተው እንደ ጣዖት ታቦቱን የሚሳደቡ ሐሰተኞች አሉ። ለገባውና ለተረዳው ኦርቶዶክስ ቤተ ክርስቲያን እናት ቤተ ክርስቲያን ናት፣ ለቦዘኔውና ለቆማሪው ደግሞ ቲክቶክ መስሪያ ነው ብለዋል። በሃይማኖት መካከል ልዩነት ብቻ ሳይሆን መጠላላትን ለመፍጠር የሚፈልጉት ትክክለኛ የእምነቱ ተከታዮች ሳይሆኑ ሐሰተኛ ነቢያቶች፣ በክርስትና ስም ጥንቆላን አስፋፊዎችና በእምነት ስም የሰውን ገንዘብ የሚዘርፉ ሌቦች ናቸው የሚሉት ፓስተር ቢንያም ግለሰቦችና ጥቅም ፈላጊዎች በሚያደርጉት የቲክቶክና የዩቲዩብ ቁማር አታባብሉን የሚል ቁጣ አዘል መልእክታቸውን አስተላልፈዋል። ሌላውና በአሁኑ ሰዓት በመምህር ምህረተአብና በፓስተር ዮናታን መካከል አለመግባባት ያስነሳው ጉዳይ ዓላማው በግልጽ ያልተቀመጠ ፕሮጀክት ቢኖር መልካም ወጣት ነው የሚሉት አገልጋዩ ከጀርባ አለ ስለሚባለው ድብቅ አጀንዳና በተለይም ከፓስተር ዮናታን ይልቅ መምህር ምህረተአብን የሚደግፉበትን ምክንያት አስረድተዋል። ውሸታሙ ማን ነው ብለው ሀሳባቸውን ከጥያቄ ያነሱት ፓስተር ቢንያም መምህር ምህረተአብ አሁን ለምን ተነሳ? ምህረተአብ ነው እየዋሸ ያለው ወይስ ዮናታን አክሊሉ ነው ሲሉ ያነሳሉ። ዮናታንን እንደ ታናሽ ወንድሜ የማየው ሰው ነበር። ነገር ግን የድሆችን ቤት ሲያፈርስ ዓላማው ያኔ ገባኝ ያሉት ፓስተር ቢንያም ለምሳሌ ምህረተአብ ለምን ተነስቶ ተናገረ ብሎ የፕሮቴስታንት እምነት ተከታዩ ቆም ብሎ አያየውም። ምክንያቱም ፓስተር ዮናታን አጃቢዎችና አጇካቢዎች አሉት።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክሳዊነትን ገለ የራስክን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው።
መምህር ምህረተአብ ማለት ቀናተኛው ስምዖን ማለት ነው። ስለ ሃይማኖቱ የሚቀና ሰው ነው፣ ደግሞም ልክ ነው ብለዋል። አንዳንድ ሰዎች መምህር ምህረተአብን ልክ እንደ ክፉ ሰው ይቆጥሩታል። እኛ የወንጌል አማኞች አሁን ዮናታን አክሊሉ የሚያደርገው ስርዓት አይወክለንም፣ እንደዛም ኖረን አናቅም። ይህ የአዲሱ ትውልድ እንቅስቃሴ ነው። አንድ ሰው ጌታን ሲቀበል አደባባይ ላይ አናወጣም። በኦርቶዶክስ እምነት ስርዓት በስሯ ሆነው ጥንቁልና ሲሰሩ በግልጽ አውግዛለች። በወንጌል አማኞች ዘንድ ግን ይህ ተግባር ስለሌለ እንደፈለጉ የሚሆኑበት መንገድ ተፈጥሮላቸዋል በማለት ጌታን ተቀብሎ promotion አይሰራም፣ ይህ ዓላማ ግልጽ የሆነ ጥቅም ማግኛ ዘዴ ነው ሲሉ ወቅሰዋል።
ወንጌል እንደዚህ ዘመን የተደፈረበት እንደዚህ ዘመን የተሰደበበት ዘመን የለም። በነገራችን ላይ
መምህር ምህረተአብ ከምን ተነስቶ ነው እንዲህ ሊናገር የቻለው? መልስ ነው የሰጠው ወይስ ትንኮሳ ነው ያደረገው የሚለውን ነገር በደንብ ማስተዋል አለብን። ወንጌል እንደዚህ ዘመን የተደፈረበትና የተዘለፈበት ዘመን የለም። ይህንን ወንጌል እኛ የወንጌል አማኞች አናውቀውም፣ ከየት እንዳመጡትም አናውቅም። እነሱ ወንጌልን አይወክሉም። እኔ መልካም ወጣት ፕሮጀክት እንዲያልቅ እፈልጋለሁ፣ ምክንያቱም ከዚህ በላይ ግርግር እንደሚመጣ ስለማውቅ የሚሉት ፓስተር ቢንያም በዚያም ላይ እየሰራቸው ያላቸው ነገሮች በዝርዝር አሉ። እዛው ላይ አስመስክሮ እዛው ላይ የሚሰራው ማስታወቂያ መቆም አለበት። ይህ የመጀመሪያው ጥፋት ሲሆን፣ ሁለተኛው የማጋባት ስነ ስርዓት። ይሄ ብቻ ሳይሆን ትዳርን ያድሳል። ማጋባትና ተለያይቶ የቆየን ሰው በአጭር ጊዜ ውስጥ ማስታረቅ የሚለው በአጭር ጊዜ ሊሆን የማይችልና ፓስተር ዮናታን የሚሰራው ድራማ መሆኑን በግልጽ የሚያሳይ ነው ብለውታል።
ልቤ ተሰብሮ ስለነበረ በፍጹም ላምነው አልቻልኩም።
ሙሽሪት ሙሽራው እንኳን ደስ አላችሁ።
አስተምሮቱ ቲያትር አቅርቦ በቲያትሩ ሰው ተመስጦ እንዲያለቅስና የአንዱ ታሪክ የሌላውን ታሪክ እየሳበ እንዲመጣ እየተደረገ ነው። ይሄ እምነታችን አይቀበለውም። እንዲህ አይነቱ የእነ ፓስተር ዮናታን ድርጊት በመልካም ወጣት ሽፋን የሚሰራ ትክክለኛ ያልሆነ አስተምሮ ነው። ስለዚህም መምህር ምህረተአብ እንደዚህ ቢል ምንም ጥፋት የለበትም በማለት ተናግረዋል። ፓስተር ቢንያም አክለውም ገንዘብ እናበዛለን እያሉ የሰውን ገንዘብ እየዘረፉ ያሉ ሐሰተኛ ነቢያትን ቡሽሪ የተባለ አንድ ፈረንጅ መጥቶ ይህን እርኩስ መንፈስ አጋብቶባቸው ከሄደ በኋላ እውቅናን ያላገኘ church ከፍተው ሕዝቡን እያታለሉ እንደሚገኙና ሕዝቡም ከዚህ አይነት ነገር መጠንቀቅና ማመዛዘን እንደሚገባው በማሳሰብ ንግግራቸውን ሲቋጩ፣ እኛ ኢትዮጵያውያን የተሳሰርንበት ሰው የሚባል ገመድ አለን። ከምንም ነገር በላይ ሰውነታችን ይበልጣል። በሃይማኖት ሰበብ መጋጨት ቁማር ስለሆነ ሁሉም በማንኛውም እምነት ላይ ያለ ሰው መንቃት አለበት ሲሉ ጥሪያቸውን አቅርበዋል።
አንዳችን ከጫት መንደር፣ አንድ ከመጠጥ መንደር፣ አንድ ከሆነ መንደር። የኔ ጌታ አሜን ነው። በመልካም ወጣት አደረገና ያው እዚህ አምጥቶ ያው እዚህ ያው ከጀርባችን የተቀመጡ ልጆች ጠቅላላ ኮራ ብለው ኩተት ሱታቸውን እንትን ብለው።
ሰሞኑ አንድ ነገር አስብ ነበረ። ዮኒ በሰራው ልክ አልተገፋም። እውነት ለመናገር ማለት ነው። በሰራው ልክ አልተገፋም። ምን ማለት ነው የምትሉኝ ሰዎች እንደማጠፉ አምናለሁ። ብዙ ስትሰራ ብዙ ትገፋለህ። ብዙ ስትረግጥ ብዙ ድምፅ ይሰማል።
እዩ ጩፋ ታቦቱን እንዴት እንዳለ፣ ድንግል ማርያምን ምን እንዳለ እንስማው።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። ማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት። ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው። ምንድን ነው የምትፈልጉት ከዚህ በላይ? እንዴት ነው እዛ ውስጥ ገብታችሁ እናንተ ማህተባችሁን ጠብቃችሁ የምትወጡት?
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
እንደ NGO ም አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱም። ካሁን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው።
ውድ የአእምሮ ሚዲያ ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው ጉዳይ እንደወደዳችሁትና የሚጠቅማችሁን መረጃ እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ለእናንተ ይጠቅማሉ የምንላቸውን አዳዲስና ትኩስ መረጃዎችን፣ የመዝናኛ ወሬዎችንና ሌሎችም ፕሮግራሞች ይዘንላችሁ እንመጣለን። ታዲያ ቻናላችንን subscribe፣ like፣ share እንዲሁም አዳዲስና ትኩስ መረጃዎችን በቶሎ እንዲደርሳችሁ የደውል ምልክቷን ይጫኑ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።